ሲቃዥሙ ራሱ ሄሉ ሲበላም ሄልዬ ሄሉ ያስብለው። ከዛ እግዚአብሔር አምላክ እንደኛ ሀሳብ ሳይሆን እንደሱ ፍቃድ ያስታርቅና ሰላም ሆኖልን እንኖር ነው የምለው። ቀጥሎ አሁን በቃ አልቋል። ቀጥሉ።
ናም።
ማን ይቀጥል?
ያላ።
ሁላ ቀጥ የሚሉ አንቺ ቶሎ እንትን ትያለሽ አይደል?
እሺ ይኸውልሽ፣ ይኸውላችሁ ሁላችሁም እያደረጋችሁ ያላችሁት ነገር ጥሩ ነው፣ ግን ይሄ ነገር ደግሞ መና እንዳይቀር ለሁላችንም አስተማሪ እንዲሆን እሱ ጋር ደርሶ እሱ የሆነ የሚያደርገውን ነገር በቪዲዮም ሆነ በስልክም ሆነ የሆነ ነገር ብሎ የሆነ መፍትሄ ላይ መድረስ አለበት ከሚሉ ሰዎች ውስጥ አንዷ ነኝ እኔ።
ምን አይነት መፍትሄ?
በቃ ይቅርታ ማለት አለበት፣ ይቅርታ ማለት አለበት። በቃ እናንተንም እኛንም ሁሉንም ሰው ይቅርታ ማለት አለበት። ላስመሰለው እስካሁን አንድ ላይ ባይሆኑ እንኳን እስከዛሬ ላስመሰለው፣ እስከዛሬ በእኛ አይምሮ ለተጫወተበት፣ እስከዛሬ የሰው ልብ ለሰበረ፣ በሱ ምክንያት ስንት የታመሙ ሰዎች አሉ። ገባሽ? ገባሽ? እኛ ራሱ አይምሯችን ልክ አይደለም። አሁን ወደ ቁም ነገሩ ስንመጣ የእኛን እምነት ራሱ ሽሯል። አጠገባችን ያሉትን ሰዎች እንዳናምን ነው ያደረገው። ለዚህ ነገር ደግሞ ቀጥተኛ ተጠያቂ የሚሆነው እንዳልኩ ነው። ለዛ እንዳልክ action መውሰድ አለበት።
ጨረሽ ሜሉ?
አዎ ጨርሻለሁ። እሰማለሁ።
ማለት action ሲባል ምን አይነት action?
Action ምንድን ነው? እንዴት ልበልሽ? በቃ ይቅርታ መጠየቅ ካለበት ይቅርታ መጠየቅ አለበት። በቃ የሆነ እርምጃ መሄድ አለበት። የሆነ እርምጃ ሄዶ ህዝቡ ማረጋጋት አለበት። ደጋፊዎቹ ማረጋጋት አለበት። እኛም ማረጋጋት አለበት። ብዙ ሰው ስለነሱ አልቅሷል። የሚያሳዩት ነገር real ነው ብለን ነው እየተከተልን ያለ ነው። ድራማ እኮ ድራማ መሆኑን እኮ ድራማ ቢሆን እኮ ድራማ ነው እንደሆነ እያወቅሽ አልቅሰሽ በመጨረሻ ሰዓት ድራማ እንደሆነ ትረጃለሽ። ድራማ ድራማ። ይሄ ግን real ስለሆነ ነው ሰው real ዛሬ ምን አመጡ ነገ ምን አመጡ እያለን አንድ አንድ ቪዲዮ ከለቀቁ ሶስት አራት የምናየው ትክክለኛ ነገር ነው ብለን ስለምናስብ ነው። ድራማማ ደግመሽ እኮ አታዩም። አንዴ ካየሽው በኋላ በቃ ድራማ ነው ድራማ እንደሆነ ይገባሻል። ግን ይሄ እኔ አላውቅም፣ በሁላችንም አይምሮ ነው የተጫወተው። ሲቀጥል እንዴት ሰው በዚህ ልክ ዛሬ ሌላ ነገ ሌላ ከነገ ወዲያ ሌላ እንዴት እንደዚህ አይነት ሰው ይሆናል? ገባሽ? ለዚህ ነገሩ እሱ ወጥቶ መናገር ያለበት ነገር አለ። ችግርም ካለበት ይሄ ነገር ነው ችግር ያለብኝ ብሎ መናገር አለበት። ይሄ ህዝቡን ነው የናቀው። እናንተ አሁን ዝም ብላችሁ ቪዲዮ በለቀቀ ቁጥር ገብታችሁ አትዩ። እሱ የሆነ እንትን እስከሚወስድ ድረስ ገብታችሁ አትዩለት። ምክንያቱም ህዝቡን ነው የናቀው፣ ሰው ነው የናቀው። በሄለን ብቻ ሳይሆን በእኛ ነው ጭንቅላት እየተጫወተው፣ በእኛም ጭንቅላት ነው የተጫወተው ልጁ። አገባሻለሁ ብሎ ቀለበት አረጋለሁ ብሎ አንቺ ማጣት አልፈልግም ብሎ ይሄ ሁሉ የሚያወራው ነገር እንዴት ውሸት ሊሆን ይችላል? እንዴት ውሸት ሊሆን ይችላል? እያንዳንዱ ቃል እንዴት የሰው ልጅ ውሸት ይሆናል? የሆነ ነገር እኮ ውሸት ይሆናል፣ ችግር የለውም። ሁሉም ነገር ውሸት ነው። አንድን ሰው ካፈቀርሽ አፍቅረንም ተፈቅረንም እናውቃለን። ገባሽ? እንዴት እንደዚህ በዚህ ልክ ሰው ይሸወዳል? ለዚህ ጥፋቱ ኃላፊነት ወስዶ እሱ ወጥቶ የሆነ ነገር ማለት አለበት። Target ኣችን ሊሆን የሚገባው እሱ ነው። ሁላችንም ጎላችን ሊሆን የሚገባው እሱ ነው። እሱ ወጥቶ የሆነ ነገር ማለት አለበት። ዝም እንዲል አትፍቀዱለት። ጨርሻለሁ።
መስኪ ቀጥይ እናት።
ሜሉ ጨረሰች።
አዎ።
ሌላ ሰው እድል አልነበረውም እንዴ? መጀመሪያ የማርያም ምናምን ልጅ አለች እኮ እድል ሰጥተሻል ከኔ በፊት አቤት።
የማርያም ተንፍሺ።
እባክሽ ስራ ላይ ነች። እባክሽ አንቺ የማርያም ተንፍሺ ጆሮ ግንድሽን ልልሽ ነው።
እሺ፣ እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ነሽ የኔ እናት? አንተ ብሩክ የሴት ወሬ ነው እዚህ እንትን እንዳትል። ቀጥይ እናት፣ ሀሳብሽ ስጪ።
እኔ ዛሬ እንዳልክ በሽታው አለ፣ ግን ይሄ ትርጉም አልገባኝም። የገባው ሰው አለ? ምንድን ምን ማለት ነው?
ማለት የለጠፈው post ያደረገው ነው የምጠይቀው። አፉ በመርፌ የተሰፋ ነው። ያ ማለት ዝምታ ነው። ከዛ በኋላ ደግሞ ጥቁር ነገር አንድ በ color አድርጎ አጥፍቶ ለቋል። ያ ማለት ደግሞ አዝኗል፣ ልቡ አዝኗል። በቃ so ዝምታ ነው መልሴ። ግን አዝኛለሁ። በቃ ይሄ ምንም አይደለም።
በራሱ ይዘን በማን ነው የሚያዝ?
በማንም ይሄ ማለት
ለራሱ ይዘን።
ስራው ነው ማለት እንደ ዝምታ እንትን እንዲለው ያደረገው ስራው። መልስ የምታጭበት ስራ ሲኖርብሽ ብትጠየቂ መልስ የማትሰጪበት ነገር ላይ መቆም ይሄ ነው እፍረት። ይሄ ነው በቃ።
ወይ በስመ አብ፣ አሁን ገባኝ። ዛሬ እኔ እኮ ትርጉሙ ምንድን ነው እያልኩ ማለት ሳስብ ነበር።
ይሄ የኔ ትርጉም፣ ሌላዎችን ጠይቂ እናቴ ደግሞ በኋላ።
ልክ ነሽ፣ ልክ ነሽ መሲ፣ ልክ ነሽ፣ ልክ ነሽ።
ይሄ ሁላችንም የአረዳዳችን አይነት ስለሚለያይ እኔ መረዳቴ እንደዚህ ነው። የሌላውን ሰው አላውቅም።
እሺ ወደ ማርያም ገባሽ ሀሳቡ። ሳርዬ እንደ ሰላም ብያለሁ።
አዎ ገብቶኛል።
እሺ ምን አስተያየት አለሽ?
ኧረ በጣም አዝኛለሁ። የምር በጣም ያዘንኩት ማለት ነው። አሳዝነች በተለይ። ያው እግዚአብሔር አዋቂ ነው። ያው እግዚአብሔር ሁሉም ነገር ለእሷ ያለው እግዚአብሔርን ይሰጣታል። ከሱ ይበልጥ ነው የሚሰጣት። ሁላችንም ያዘንነው፣ ሁላችንም ልባችንን የሰበረው እግዚአብሔርን ብቻ ያው እንዲህ አይቀርም፣ እንደዚህ ልባችን የሰብሮ አይቀርም። አንድ ቀን እግሯ ላይ ወይ የሚደፋበት ቀን ይመጣል። እውነት ወይም ደግሞ ከሱ የተሻለው ሌላ መታ ታሳየዋለች። እሷ እንግዲህ ጀግና ናት የምር ለጊዜው ነው።
ሄልዬ እኮ የወንድ እድል አላት እናቴ። ሸበላ ሸበላ ያለ ያለ እሱ እኮ ነው የምትይዘው ያለ እግዚአብሔርን ምን የመሰለ ጀግና እኮ ነው የምትይዘው። እንዲህ አካሄዳችሁ ራሱ እንዲህ ያለ ምናምን እንደዚህ እንዲህ ቀላል ትይዛለች። እንዲ ቀጥይ ቀጥይ፣ መረቀኩ ሳላስበው።
አሁን ታንገበግበዋለች በተራው በተራው የሚንገበገብበት ቀን ይመጣል። የምር እንደዚህ እኛን አሳዝኖ እሷን አሳዝኖ የሚቀር አይመስለኝም።
አንቺ እሺ እንትን መቅዲ ቀጥይሽ ሳሪ ወይም ሳሪ ትቅደም።
እሺ ችግር የለውም። ጠቅለል ያለ ሀሳብ።
ሳሪዬ ቅደሚ። ሳሪዬ እናት ቅደሚ። የመግባት የምትፈልጉ ላኩልኝ። የሁለት ሰው። እግዚአብሔር ይመስገን። እንዴት ነሽ እናት?
እንዴት ናችሁ?
አለንልሽ።
አዳር እንዴት ነበረ?
አዳርም አልፎ አሁን ኬሻ በጠረባ ልንተኛ ነው እንዴ? ቀጥይ። እንደው ይዞ ነበር ማንጋጭሏ።
ይጮህባችኋል። ስራ ይዣል።
ቀጥይ መቅድዬ፣ አንቺ ቀጥይ። ሁሌ ጨንጓራዬን እንዳቃጠለች መቅዲ። በነገራችን ላይ ማለት ነው በነገራችን ላይ ዛሬ እነንትና ያዩ የለቀቁትንም ፊልም አይታ ድራማ ፊልም ነው የሚባለው prank ም አላቅም። ደሱ የለቀቁት prank።
ጨረሰች እንዴ ሳሪ?
አይ አንቺ ደግሞ መቅድዬ ጉንፋን ነው እንዴ? አንቺ ደግሞ የለቀቀብሽ የሄሉ ብስጭት።
እኔ ዛሬ አሞኛል አልችልም።
እኔ አይደለሁም እኮ ማስለው።
አዲስዬ አንቺን ጉንፋን ነው እንዴ ያነቀሽ?
ኧረ እንዳልክ በሽታ
አንቺ አዲስ
የይሁዳ በሽታ ነው የተላለፈብኝ። ተይ።
የአንቺ የጉሮሮና የጉንፋን ነው። እኔ ማንጅራት ገትር ነበር የያዘኝ። አይዞሽ እመብርሃን ትዳብስሽ። እመብርሃን ባለሽበት ድብስ ታርግሽ። ወይኔ ሰው እኮ የለም በቃ expired ሆኗል እኮ። ቀጥይ መቅድዬ የኔ እናት።
እሺ በዋናነት ግን በጣም ለዚህ ሁሉ ተጠቂ ለሆኑት እህቶቼ ልባቸውን አምነው የተሰራውን ስራ አምነው እውነት ነው ብለው እነሱ ብቻ ሳይሆኑ እኛም የታመሙት በጣም ነው እያሳዘኑኝ ያሉት። እግዚአብሔርን ቢያንስ እንኳን እንደዚህ የሚከተሏቸው ልጆች ከዚህ በፊት ያውቃል የሆነ ነገር happen ባደረገ ቁጥር እንደሚታመሙ ያውቅ ነበረ እና ያ ነገር እንኳን እንዴት ልቡን አልመለሰውም? ያ እንኳን አሳዝኖት ለምን እንደዚህ አደረገ የሚል ነገር ለራሴ ስጠይቅ ራሴን እያመመኝ ነው። ማለት እንዴት ማገናዘብ ያለመቻል በጣም ጠንካራ ሰው እንዳለ ሁሉ አሉ ደግሞ ከልብ አምነው ታመው አሁን በጣም በስቃይ ላይ ያሉ ልጆች አሉ።
መቅዲ ይኸውልሽ እንዳልክ እግዚአብሔር ምስክሬ ነው። በደንብ ህዝቡ እንደሚታመም ያውቃል። እኔ voice ራሱ የልጆችን ድምፅ ሁሉ እንደዛ እያለቀሱ በውስጥ መስመር እልክለታለሁ። እመብርሃንን ነው የምልሽ። ምንም አይነት ርኅራሄ የለውም። ምንም አይነት ማለት ነው። ምንም አይመስለውም። እግዚአብሔር ምስክሬ ነው።
እኔ አንድ ይቅርታ መስኪዬ፣ ይቅርታ ይቅርታ። እሱ ድሮ አረብ ሀገር ያሉት ልጆች እንባብሳለሁ፣ እንደዚህ አደርጋለሁ፣ እንደዚህ አደርጋለሁ ሲል የነበረው ከምን አንጻር ነው? ከምን ተነስቶ ነው እንደዚያ ሊል የቻለው? አይ የምሬ ነው። አረብ ሀገር ያሉትን ልጆች ደም እያስተፋ እንደዚህ ሰው ቤት እየሰሩ እንደዚህ እኔ አላውቅም። ብቻ በምን አንጀቱና በምን አይምሮ እያሰበ እንዳለ አላውቅም። እግዚአብሔርን በብር ከፍሎ የማያገኘውን ፍቅር እያጣ ነው ቢገባው ማለት ነው።
አሁን ግን happen እንደዚህ ይሄ ሁሉ ነገር ከሆነ በኋላ ይመለሳል ብለሽ ይዘርዬ ታስቢያለሽ? ልቡ ያ መልካም ልብ ከነበረሽ እኮ ነው ዛሬ የሚመለሰው አይደል? ኖሮሽ በሆነ ስህተት ጠፍቶብሽ ከሆነ ነው።
መመለስ አለበት ግዴታ።
ይመለሳል።
ለጥፋቱ ይቅርታ መጠየቅ አለበት፣ ግዴታ ነው። መመለስ አለበት። ህዝቡን ይቅርታ ማለት አለበት። እሱ ከማንም አይበልጥም፣ ከሰው በላይ አይደለም። እሱ ይቅርታ መጠየቅ አለበት። እናንተ push ማድረግ ያለባችሁ አሁን ይህንን ነው። ይቅርታ መጠየቅ አለበት። ለጥፋቱ ኃላፊነት ወስዶ ወጥቶ ሚዲያ ላይ መናገር አለበት። አለበለዚያ ሚዲያ ላይ እንዲሰራ እንዳትፈቅዱለት ሁላችሁ። በቃ አንድ ሀሳብ ሊኖረን የሚገባው ይሄ ነው። ወጥቶ ይቅርታ መጠየቅ አለበት። ሄለንን ይቅርታ መጠየቅ አለበት። ህዝቡን ይቅርታ መጠየቅ አለበት። በብዛት የሚከተሉ ሴቶች ናቸው።
نعم.
ወንዶች አይደሉም የሚከተሉት። የሁላችንን ልብ ነው የተሰበረው።
سكرتي.
ቤት የሆነ ፈገግታ ፈገግ ያለ ፊት ይዘን እንዳንገባ
آه. آه okay، غرفة يايا، okay.
ፈገግ ያለ ፊት ይዘን እንዳንገባ ነው ያደረገኝ። እኔ አማርኛውም እየጠፋብኝ ነው አሁን በጣም ከመናደድ የተነሳ ማለት ነው። እና በሁላችንም አይምሮ ነው የተጫወተው። ለዚህ ደግሞ ኃላፊነት ወስዶ ይቅርታ መጠየቅ አለበት። መስራት ያለባችሁ እዚህ ላይ ነው። ይቅርታ መጠየቅ አለበት። Period።
አንድ ሰው እኮ ይቅርታ የሚጠይቀው አሁን እሱ እኮ ልክ ነሽ ማለት ይዘር እኮ አሁን ትክክል ናት። ግን አንድ ሰው አሁን እኛም ራሱ ለምሳሌ audience ም ወይም ደግሞ ሌላውም ሰው ይቅርታን የሚቀበለው ማለት ነው መጀመሪያ ጥሩ ሰው ሆኖ ያ ሰው የሆነ ስህተት ብቻ ተሳስቶ ወይ አንዴ ወይ ሁለቴ ተሳስቶ ሲገኝ ግን ሲመለስ ማን ሆኖ ነው የሚመለሰው? ወደ ይቅርታው ሲመጣ ምን አይነት ልብ ይዞ ነው የሚመጣ? ያ እኛ የምንጠብቀው ልብ የለውም እሱ ጋር አይደለ? ማስመሰል ነው አይደል? ያን እንዴት አድርጎ ይዞ ይምጣ? እሱም እኮ ስራው ያሳፍረዋል።
الله يدوك يلا استنى.
እኔ እንዴት
እኮ ኃላፊነት መውሰድ አለበት። ኃላፊነት መውሰድ አለበት። የሰው ልጅ ይሳሳታል። ይሄ በዚህ በዚህ ተሳስቻለሁ ብሎ መናገር አለበት ራሱ ማለት ነው። ይሳሳታል። ማንም ሰው perfect የለም። እዚህ ምድር ላይ ስኖር ስህተት ይኖራል። ግን ያንን ስህተት ወጥተሽ ማረም ያን ሶስት ቃል ናት። ወጥቶ ይቅርታ መጠየቅ መቻል አለበት እንዲሰራ ከፈለገ መቻል አለበት።
አዎ ትክክል ነው። ህዝቡን እኮ ነው እሱ የካደው።
ራሱን መስበር አለበት። ራሱን ሰበር አድርጎ መምጣት አለበት።
ህዝቡን
ልቡን ደረቱን መንፋት የለበትም። ደረቱን ለምን ይነፋል? ማን ላይ ነው የሚነፋው? እኛ እኮ ነን እንትን እያለን ያለ ነው፣ እያሰራን ያለ ነው ህዝብ።